አድማጮቻችን፣ ይህ የጃንተከል ሚዲያ መረጃ ሰዓታችን ነው። አብራችሁን ሁኑ። በቅማንት ሕዝብ ላይ የተወጠነው የማጥፋት ፕሮጀክት በየደቂቃው፣ በየሰዓቱና በየዕለቱ እንደቀጠለ ነው። ከአሁን በፊት የነበረውን ወረራ ህዝቡ በአንድነት ተሰልፎ ሲመክተው እንደነበር ይታወቃል። ከ2008 ዓመተ ምህረት ጀምሮ የተካሄደው የመግደል የማፈናቀል ዘመቻ በህዝቡ ላይ ከፍተኛ ተጽዕኖ የፈጠረበት ቢሆንም እንደዚህ ወቅት ግን የህዝቡን የስነ ልቦና ጥንካሬ ሊሰብር አልቻለም ነበር። የዚህኛውን የዘመቻ ምዕራፍ እንዲረዝሙና መቋጫ አጥቶ የቀጠለው የህዝቡን አንድነት ለመስበር የተደረገው ሙከራ በተወሰነም ደረጃ የተሳካ መምሰሉ ነው ይባላል። ለስልጣን ፍላጎት ብቻ በመሰየም ማንም ተወካይ ተቆርቋሪም የሌለው ህዝብ ተገዳይ አስገዳይ ጎን ተሰልፈው የድርሻቸውን እየተወጡ የሚገኙት ከህዝቡ ማህፀን እንደወጡ የሚናገሩት ካቢኔዎች እንደሆኑ ይነገራል። የፖለቲካ ልዩነት በተለያዩ ቡድኖች መካከል እንደሚኖር የሚታወቅ ጉዳይ ነው። በንጹሐን ላይ የሚካሄድን ጭፍጨፋ፣ ግድያና ማፈናቀል ዝም ብሎ የሚመለከት ከዚያም ሲያልፍ የሚደግፍ የፖለቲካ ተወካይ ለመኖሩ ግን በታሪክ ማህደር ብዙም ተከትቦ አይገኝም። በገዳዮች መንፈስ ሙሉ በሙሉ ተጠምቆ ከሰብአዊነት ርቆ የቆመ ካልሆነ በስተቀር በንጹሐን ዜጋ ላይ የሚፈጸምን ጭካኔ እንደ ድል የሚቆጥር ተወካይ መኖር ሲበዛ አሳዛኝ መሆኑ አይቀርም። በንጹሐን ላይ የሚፈጸምን ግፍ ለመቃወም ሰው ሆኖ መገኘት ከበቂ በላይ የሚያግባባ ቋንቋ ለመሆኑ የሰሞኑ የዓለም ሁኔታ ሕያው ምስክር ነው። በፈረንጆች አቆጣጠር ማርች 11 2022 በተካሄደው የጸጥታው ምክር ቤት ስብሰባ ላይ የዓለም ተወካይ ሩሲያ በዩክሬን ንጹሐን ላይ እየፈጸመች ያለችውን ሰቆቃ እንድታቆም በተቃውሞ ያሰማው ድምጽ የሰብአዊነት ቋንቋ ስለሚያግባባቸው ነው። በኢትዮጵያ ውስጥ ያሉ የፖለቲካ ተወካዮች የተለያየ የፖለቲካ አመለካከት ቢኖራቸውም እንወክለዋለን የሚሉትን ሕዝብ ሲጠቃ ግን ቡራኬ ሰጪ ሆነው አይገኙም። የኦሮሞ ሕዝብ ሲገደል የማይቃወም የኦሮሞ ሕዝብ ተወካይ፣ የአማራ ሕዝብ ሲጠቃ የማይቃወም የአማራ ሕዝብ ተወካይ የለም። የቅማንትን ሕዝብ እንደሚወክሉ ራሳቸውን ሰይመው በስልጣን ማማው ላይ የተሰየሙት እንወክለዋለን የሚሉት ሕዝብ ይህንን ያህል በመኖር አለመኖር አደጋ ውስጥ ሲገባ፣ በየዕለቱ ሰቆቃው ሲጨምር በድል አድራጊነት ስሜት እንደሚሞሉ በግልጽ እያሳዩ እንደሆነ እየተገለጸ ነው። የብልጽግና ተወካይ ቢሆኑም የሚመሩት ሕዝብ ግን ለማመን የሚከብድ መከራ እየተፈጸመበት የሚገኘው የቅማንት ሕዝብ ነው። የዚህ ሕዝብ መከራ እየተፈጸመ ለመሆኑ ለዓለም ሕዝብ የሚያሰማበት እድል አለመኖሩ ለገዳዮች ነገሩ ሁሉ ሰርግና ምላሽ ሆኗል። ማርች 11 2022 የተባበሩት መንግስታት የሰብአዊ ጉዳይ ኮሚሽን በዓለም ላይ የተፈጸመን የህዝብ ሰቆቃ ሪፖርት ሲያቀርብ የቅማንትን ህዝብ መከራ ስቃይ ግን በሪፖርቱ አላካተተም። በመላው ዓለም የተፈጸመን በሰብአዊነት ላይ የተቃጣን ጥቃት በመቃኘት ሪፖርት አቅርቧል። በሰሜን ኢትዮጵያ የተፈጸመን ኢሰብአዊ ተግባር እስከ ቀበሌ ድረስ እየጠቀሰ መረጃውን ሲያጠናክር የቅማንትን ህዝብ ሰቆቃ ለዚህ ተቋም ያሳወቀ አካል አለመኖሩ እጅግ ሲበዛ አሳዛኝ ነው። ሌላው ለዚህ ህዝብ ስቃይ ቤንዚን እየረጩበት የሚገኙት በዞንና በወረዳ ባለስልጣናት ስምሪት እንደሚሰጣቸው የሚነገርላቸው ራሳቸውን እንደ ሽፍታ የሚቆጥሩ ጠመንጃ አንጋቾች ናቸው። እነዚህ አካላት በቀጠናው ሰላም እንዳይሰፍን ተግተው እንደሚሰሩ ይነገራል። ጭር ሲል ምቾት እንደማይሰጣቸው የሚነገርላቸው የጭልጋና የላይ አርማጭሆ ወረዳ ባለስልጣናት በሁከት ውስጥ መኖር ብቸኛ አማራጫቸው እንደሆነ ሁነቶች ይመሰክራሉ። በአካባቢው የተሰማራው የታጠቀ መንግስት ሰራሹ ኃይል አካባቢው ሰላም ከሆነ ለቆ ይሄዳል፣ እንዲያ ከሆነ ደግሞ ብቻችንን ለመኖር አንችልም የሚል ስሜት እንዳላቸው ይነገርላቸዋል። በመሆኑም ሰላም ሰፈነ በተባለበት ወቅት በስውር እንዳደራጁት ለሚነገርለት ኃይል ተልእኮ በመስጠት ሌላ ብጥብጥ እንዲፈጠር ያደርጉና ሌላኛው ገዳይ ኃይል ደግሞ ያለ ልዩነት ንጹሐንን ይጨፈጭፋል። እንዲህ እንዲያ የሆነ ለቅማንት ህዝብ የሌሊቱ ጀንበር እንዲረዝም አድርጎታል ይባላል። ከዚያም ሲያልፍ እኒህ በውስጥ መስመር ተልእኮ እንደሚሰጣቸው የሚነገሩ ኃይሎች በህዝቡ ላይ ነጻ እርምጃ እየወሰዱበት እንደሚገኝ መረጃ ያመላክታል። ሰሞኑን የተፈጸሙ ክስተቶችን መሰረት አድርገን በስልክ ያነጋገርነው እንግዳ የሰጠንን መረጃ እንድትከታተሉ እየጋበዝን የዛሬውን ፕሮግራማችን በዚህ እናጠናቀቃለን። አብሬያችሁ የቆየሁት ማዕዶት ነጋ ነበርኩ። በሌላ ፕሮግራም ዙረን እስክንገናኝ ደህና ሰንብቱ እያልኩ ተሰናበትኩ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ሰላም ነው። እንዴት ናችሁ ክቡር?
እግዚአብሔር ይመስገን ደህና አላችሁ?
አለን። ሰላም ነው። ሁሉ ቤተሰብ ሰላም?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና አላችሁን?
አለን። እስኪ አንዳንድ መረጃዎች ፈልጌ ነው። ሰሞኑን ሽፍታዎች መሳሪያ አርሶ አደሩን ቀምተው ወሰዱ የሚል መረጃ ደርሶናልና እነማን ናቸው? ማን ነው ይሄን ያደረጉት? እንዲያው በዚህ በኩል እስኪ ትንሽ መረጃ ስጠን።
የወሰዱትን ሰዎች የማውቃቸው አይደሉም፣ ግን ያው ሽፍታ ናቸው። የተወሰዱት ግን አየልኝ አበባው ይባላል። እሱ አንድ ቋም ክላሽን ከ90 ጥይት ጋራ፣ በሬ ሽበሽ የሚባል ደግሞ አሁንም አንድ ቋም ክላሽን ምን ያህል እንደሆነ ጥይቱ አላውቅም እንጂ ትላንት ይዘው ሄደዋል።
የወሰዱት የት አካባቢ ነው የነጠቋቸው? ቦታው ምናልባት በዚህ ቦታ ምን ሲያደርጉ?
መቃ ቀበሌ ባህር ኩርኩር የሚባል አካባቢ።
እንዲያው የወሰዱት ከየት አካባቢ የመጡ ሽፍቶች ይሆናሉ ተብሎ ይታሰባል?
ወደዚያ ወደ ሌንጫውና ወደ መቃው አካባቢ መጋጠማ አካባቢ የሆነ ጫካ በረሃ አለ። በዚያ አካባቢ ጎርድም ጀንበርጌን ይዘው ነው ያሉ የሚባሉትም እና አሁን ያሉትን ለይቶ ማወቅም አይቻል። ግን ያው ትናንት ማታ ነው ከሌሊቱ 4 ሰዓት ገብተው ይዘው ይሄዱ።
ከቤት ነው ገብተው የወሰዱት?
አዎ፣ ሰዎችን ደብድበው።
ይገርማል። ሰሞኑን እንደ አዲስ ደግሞ እንዲያው ምናልባት ወደዚህ ወደ ዳዛም ወደ ኩሻይናም ወርደው ነበር ይባላል የመንግስት ኃይል ወይ ይሄን የሌባ
በዚህ አካባቢ ያው አንዳንድ ቦታዎች ላይ ይገጥማሉ። ያው ብዙ የረባ ወሬ የለኝም። የመማታት ባህሪ ተፈጥሮ ሰምቷል ይባላል። ግን ብዙ በዚያ ግድም እንኳ የተጣራ እንትንም አላገኘም።
ጥሩ። ትላንት በማነው ትላንት እያሆ ማርያም አንድ ሰውም ተቀብሯል ብለውኛል። እንዲያው ስለዛስ ምናልባት የሰማው መረጃ ይኖርሃል?
እሱ ደግሞ ሰራባ ከተማ ውስጥ ነው። ያዙ ካሳ ይባላል። ያዙ ካሳ ንጉሱ ገለውት አደሩ ይባላል። ከዚህ በፊትም አንድ ጓዴ ገዳይና ሻምበል አሻገሬ መኩሪያው የሚባል ደግሞ እንደዚህ ገለው ነበር በዚያው ሰሞን። አሁን ደግሞ እዚያው ላይ ይህንን ደግሞ ትላንት ገለዋል። አዎ
እነማን ናቸው ግን እንደዚህ እያደረጉ ያሉት? ምናልባት መቼም ህዝቡ
ምንም ዝም ብሎ ተሽለከለከ የቤተሰብ ድብቅ ሌባ ነው ዝም ብሎ።
ህፃንም አፍነው ወስደዋል የሚል መረጃ አለ። ምንድነው ይሄ? እንዲያው ህዝቡ ማስቆም አልቻለም?
ምንም መግታት አልተቻለም። መግታት አልተቻለም።
ምናልባት በዛ አካባቢ ዛን አካባቢ እየተሽለኮለኩ ህብረተሰቡ ቦታ እንዲለቅ እያደረጉት ያሉት ከዛው አካባቢ የወጡ ሽፍታዎች እንደሆኑ ይነገራል። መንግስትም እነዚህን አካላት ለይቶ መምታት አልችል ብሎ ሲወጣ አርሶ አደሩንም ሁሉንም እየደበደበ ማን ምን እንደሆነ ራሱ ለይቶ ለማወቅ አስቸጋሪ የሆነበት አጋጣሚ ነው ያለው። እንዲያው ከዚህ አንጻር ምንድነው ማድረግ ያለበት ህብረተሰቡ?
ምን አሁን ህብረተሰቡ እኮ ስቃየተኛ ነው። በአንድ በኩል መንግስት መጥቶ ለምንድን ነው እዚህ ገብቶ እንዲህ ያለ በደል ሲያደርስ እንትን ማትል ይላል። ለህብረተሰቡ ደግሞ ጥሩ ድጋፍ ሰጭም አይደለም የሆነው። አንድ ለዚያች ሰዓት ደርሶ ወሮ እንዲህ ብሎ ሲመለስ ዞረው እነሱ ይገባሉ። ያው አሁንም ደግሞ ልክ ከዚያ በላይ ነው ስቃየት የሚያሳዩት።
ኳቤር ሎሚዬ የሚባል ቀበሌ ሙሉ በሙሉ የመንግስት ኃይል ቢያስለቅቀውም ግን ለማስለቀቁ ምክንያት እንደሆነ የሚነገረው እነዚህ ሽፍታዎች እዛ አካባቢ የሚጭሩት ጉዳይ እንደሆነ ነው የሚነገረው። መንግስትም ይሄን ለይቶ የተጣራ መረጃ ይዞ ሰዎችን ከህዝብ ጋር ነው ተከታትሎ መያዝ እየቻለ የቂም መወጫ የሚያደርጉ አካላትን እየላከ ህብረተሰቡን ሙሉ በሙሉ እንዳፈናቀለው እንመለከታለን። እዛ ጎዶ አካባቢም በተደጋጋሚ ህብረተሰቡ ገበያ እንኳን እንዳይውል እየተደረገ ያለበት ሁኔታ ነው ያለው።
አዎ
በእውነቱ ይህ ህዝብ በበላይም እሳት በታችም እሳት ሆኖ
አዎ፣ ያን አካባቢ አሁን በአሁኑ ሰዓት ከፍተኛ ችግር ነው ያለው። ቦታ እየለቀቀ ወደ ሌላ ቦታ ወደ ተንበራ የሚባል ገድገዳና ወደ ደጋው የመውጣት ባህሪ ነው የሚያሳየው። ያው ሀገሩ ልቅ በረሃ ነው ሆኖ ያለው።
እየሆነ ያለው ነገር ከባድ ነው። ከሱስ መቃና በረሃውን አካባቢ ምን አዲስ ነገር አለ?
አሁን ያው መቃውን ትላንት ማታ ሆነ ያልኩ ነው። ሌላው በቃ በየቀኑ ሰው ማገት ነው። አሁን ሰሞኑን እንኳ አንድ ልጅ ተይዞ ሰንብቶ በብር በማዋጣት ነው እንዲመለስ የተደረገው። ዝም ብለህ በየቀኑ በተናጠልም ይሁን ጀምላ ያገኛ በሶስት ጎዳና ነው ማህበረሰቡ ኑሮ የሚሰቃየው። እንደዚያ ነው አሁን ያለው ሁኔታ፣ በጣም መከራ ነው።
ጥሩ፣ እንዲያው እስኪ እንግዲህ እግዚአብሔር ሰላሙን ቀን ያምጣልን። በእውነቱ አሳሳቢና አሳዛኝ የሆነበት ሁኔታ ነው ያለው። መንግስት አይሰማውም፣ ህዝቡ እየሆነበት ያለውን ደግሞ ተዛው እንደወጡ የሚነገሩ ደግሞ መሳሪያ አንጋቾች የሚያደርሱበት መከራ በጣም ሁኔታውን በሙሉ እንዳባባሰበት ነው እየተሰማ ያለውና እንግዲህ እስኪ እሱ አንድ ነገር ያድርግ ብለን ነው የምናልፈው። ሌላ ምን እንላለን? ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልን።
አመሰግናለሁ። ደህና አደሩ።
እንግዲህ ውድ አድማጮቻችን ከእንግዳችን ጋር እንደተነጋገር ነው ህዝቡ መከራ የመከራው ርዝመት አልቋጭለት ብሎ ከላይ እስከታች እየተሰቃየ ያለበት አጋጣሚ ነው ያለው። እንግዲህ መንግስት ያሳድደዋል፣ ሽፍታ ደግሞ በተለያየ አግባብ ይጎደዋል። ሰሞኑን ወደ የእንትኖች ስምሪት ይዞ እንደገባ የሚነገርለት ኃይል አለ መንግስት በኩል። ይህ ኃይል ጋባ አካባቢ አንድ በሚሞተን ሰው ገደል ነው በሚል አስከሬን አወጥተን እንወስዳለን የሚል የተለያየ ግርግርም እንደነበረ መረጃ አለን። አጠቃላይ ህዝቡ እየሆነ ያለው ነገርና ነጋችን ምን ሊሆን እንደሚችል አሳሳቢ የሆነበት ደረጃ እንዳለ መመልከት ይቻላል። እንግዲህ መቼም እጥር ባለ መልኩ መረጃ ለማድረስ ነው። የዛሬው መረጃችን ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ቆዩ እያልን እንሰናበታለን።